በትግራይ ግጭት ተቀስቅሷል። ህወሓት ተጠቃሁ፣ ጓዴም ተሰውቶብኛል በማለት ለጥቃቱ ተጠያቂ ያደረገውን አካል ይፋ አድርጓል። በተመሳሳይ በኤርትራ የጦርነት ዝግጅት እየተደረገ እንደሚገኝ ተጨማሪ ዜና ተሰምቷል። የኤርትራ መንግስት ውጪ ሀገር ከሚኖሩ ኤርትራውያን ተጨማሪ ገንዘብ እያሰባሰበ ነው። በሌላ በኩል የአስመራው መንግስት የቀይ ባህር ጠረፌን አብረን እንጠብቅ እያለ አውሮፓን ጠይቋል። ጣሊያንም በምጽዋ ተከስታለች። የሶማሊያ ወታደራዊና ፖለቲካዊ ውጥረት ደግሞ ለኢትዮጵያም ተርፏል። የሞቃዲሾ መንግስት ኢትዮጵያ ድንበር ላይ የሚገኘውን ግዛት አዲስ የክልል መንግስት መስርቶበት ቀጠናው በከፍተኛ ውጥረት ተሞልቷል። ወደ ዓለም ጉዳዮች ስናልፍ የፑቲን ዝምታ የጨነቃቸው ዶናልድ ትራምፕ ምልጃ ይዘው የሚሄዱትን ከፍተኛ ባለስልጣን አሳውቀዋል። በተመሳሳይ ከመቃብር ስፍራ በወጣ አስክሬን ምርኮኛ እንቀያየር ያለችው ዩክሬን ብዙዎችን አነጋግራለች። ሩሲያ ነገሩን የጭካኔ ጥግ ብለዋለች። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳያችን አለፍን። የነፃ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት ሰነዘሩ። ይህንን ያለው የትግራይ የሰላምና የጸጥታ ቢሮ ነው። የትግራይ የሰላምና ጸጥታ ቢሮ ምላዛት በተባለች ስፍራ ነው ተጠቃሁ ያለው። በዚህም ምክንያት አንድ ጓድ ተሰውቶብኛል ብሏል። የተሰዋው ጓድ ስም ደግሞ እንዳይ ክንደያ ይባላል ብሏል የጸጥታ ቢሮ። ነፃ መሬት ወይም ሐራ መሬት እየተባለ በሚጠራና ከትግራይ ውጪ በሚገኝ በተለይም በአፋር አካባቢ በሚገኝ ስፍራ ታጥቆና ተደራጅቶ የሚንቀሳቀሰው ቡድን የትግራይ ሰላም ኃይል የሚባል ሲሆን በዶክተር ደብረጽዮን ገብረ ሚካኤል የሚመራውን ህወሓት ለማውረድ የጫካ ትግል እያደረገ እንደሚገኝ በስፋት ይነገራል። የትግራይ የጸጥታና የሰላም ቢሮ ከዚህ ቡድን ጀርባ ስምረት የተሰኘውና በጌታቸው ረዳ የሚመራው ፓርቲ ይገኛል ሲል ምላሽ መስጠቱም ታውቋል። የስምረት ፓርቲ ሊቀመንበር የሆኑት ጌታቸው ረዳ በበኩላቸው ህወሓት የተደራጀ የወንጀል ቡድን ነው፣ እኛ ገንዘብና ወታደር የለንም፣ በዚህ ጥቃት እጃችን የለበትም ሲሉ ጌታቸው ረዳ በይፋዊ የማህበራዊ ትስስር ገጻቸው ላይ አሳውቀዋል። በሌላ በኩል ኤርትራ የቀይ ባህር ጠረፌን ጠብቁልኝ እያለች ለአውሮፓ ሀገራት ጥያቄ እያቀረበች እንደሆነ የሚያሳይ ዜና ተሰምቷል። ከጣሊያን ከፍተኛ የመንግስት ባለስልጣናት ጋር ንግግር የነበራት ኤርትራ የምጽዋ ወደብን ለእነዚህ ከፍተኛ ባለስልጣናት በማስጎብኘት የኤርትራ የማስታወቂያ ሚኒስቴር መስሪያ ቤት በይፋዊ ድረገጹ ያወጣው ሪፖርት ይጠቁማል። የግብርና የምግብ ዋስትናና የደን ልማት ሚኒስትር የሆኑት ፍራንቼስኮ ላቦርጊዳ እንዲሁም ደግሞ ምክትል የውጭ ጉዳይ ሚኒስትር የሆኑት ኤድሞንዶ ቺሬሊ ጉብኝቱን ካደረጉት የጣሊያን ባለስልጣናት መካከል የሚጠቀሱ እንደሆነ ይፋዊ መረጃ ይጠቁማል። የኤርትራ የባህር ሀብት ሚኒስትር የሆኑት ተወልደ ቀላቲ ጉብኝቱን እንደመሩም ለማወቅ ተችሏል። ዴሲ እየተባለች የምትጠራውን ደሴት ጨምሮ የተለያዩ በምጽዋ ዙሪያ ያሉ የኤርትራ ሀብቶችን አሳይተናቸዋል ብሏል የኤርትራ የማስታወቂያ ሚኒስቴር ሪፖርት። ጉብኝቱ በዚህ ሰዓት መደረግ ያስፈለገበት ዋናው ምክንያት ከወቅታዊ የቀይ ባህር ፖለቲካ ጋር የተያያዘ እንደሆነ መገመት አይከብድም። በሌላ በኩል በኤርትራ የጦርነት ዝግጅት እንዳለ የሚያሳይ ተጨማሪ ዜና ተሰምቷል። ለብሔራዊ የሰማዕታት ፈንድ አዋጡ እያለች ነው ኤርትራ። ኤርትራ ከዚህ ቀደምም በተመሳሳይ መንገድ ገንዘብ የምትሰበስብ ቢሆንም የአሁኑ ግን በተጠናከረ መልኩ ከአውሮፓ እስከ አሜሪካ ባሉ የተለያዩ ሀገራት ገንዘቡ ሲሰበሰብ እንደነበር፣ ቀሳውስትም የተለያዩ የሃይማኖት ማህበራትም ሲሳተፉበት እንደነበር ተሰምቷል። ይህንንም የኤርትራ የማስታወቂያ ሚኒስቴር በይፋዊ ድረገጹ ላይ ይፋ አድርጎታል። ናቅፋ ህድሪ ሰማዕታት በሚል የሚጠራው ይህ የማሰባሰቢያ ፕሮግራም ከ5000 ክሮነር እስከ 33,000 ክሮነር ድረስ በተለያዩ የስካንዲኔቪያን ሀገራት የሰበሰበ ሲሆን በሺዎች የሚቆጠሩ ዶላሮችን በሎስ አንጀለስ አሜሪካ፣ በኤድመንተን ካናዳ እንደሰበሰበ ተሰምቷል። እንዲህ አይነቱ የገንዘብ ስብሰባ በተለይ የሰማዕታት ቤተሰቦች እንዳያኮርፉ ለማድረግ የሚደረግ ሲሆን በርካታ ሀገራት የሰማዕታትን ጉዳይ በፖለቲካዊ መልክ እንደሚጠቀሙትም ይታወቃል። አንድም ሰማዕታቷን የማትረሳ ሀገር ናት ለማስባል፣ አንድም ደግሞ በቀጣይ ግጭት ቢፈጠር እንዲሁም መስዋዕትነት የሚከፍሉ ዜጎች ቢኖሩ እንደዚህ አድርገን እንደግፋቸዋለን ለማለት መንግስታት እንዲህ አይነት መላዎችን እንደሚመቱ ይታወቃል። በሌላ በኩል የሶማሊያ ወታደራዊና ፖለቲካዊ ውጥረት ለኢትዮጵያም ተርፏል። ከፑንትላንድና ከሶማሌላንድ ቆረስ ቆረስ ያደረገቻቸውን መሬቶች አዲስ ክልል ነው ብላ የመሰረተችው ሞቃዲሾ አሁን ባለው ውጥረት ላይ ተጨማሪ ውጥረት ፈጥራለች። ይህንን አዲስ የተመሰረተ ክልል ሰሜን ምስራቅ ሶማሊያ ስትል ሰይመዋለች ሞቃዲሾ። አሁን ባለው ውጥረት ላይ ተጨማሪ እሳት እንደማርከፍከፍም ተቆጥሯል የማዕከላዊ መንግስቱ ውሳኔ። ፑንትላንድ እና ሶማሌላንድ በተለያዩ ጉዳዮች የሚወዛገቡ ቢሆኑም ሶማሌላንድ ራሷን እንደ ሀገር የምታይ ብትሆንም አሁን ግን የሶማሊያ መንግስት የወሰደው እርምጃ ሁለቱ ግዛቶች በጋራ የሚሰሩበትን እድል ፈጥሯል ሲል ሶማሊ ጋርዲያን ዘግቧል። ፑንትላንድ በሶማሌላንድ እና በአካባቢው የሚገኙ አወዛጋቢ ቦታዎችን ጠቅልሎ አዲስ ክልል የመሰረተው የማዕከላዊ መንግስቱ የሀገር ሽማግሌዎችን አማክሬያለሁ፣ ከህገ መንግስታቸው ጋር እንዲሄድም አድርጌያለሁ ቢልም በፑንትላንድም በሶማሌላንድም በኩል ከፍተኛ ውግዘት ደርሶበታል። በሌላ በኩል ወደ ዓለም ጉዳይ ስናልፍ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ፑቲን አንድ ሰው ሊልኩ እንደሆነ ተሰምቷል። የሚላኩት ሰው ደግሞ ስቲቭ ዊትኮፍ መሆናቸው ታውቋል። ዊትኮፍ ወደ እስራኤል ይሄዳል፣ በቀጣይም ወደ ሩሲያ ያመራል በማለት ትራምፕ በአንደበታቸው ሰውየውን ወደ ሞስኮ እንደሚልኩ አረጋግጠዋል። ልዩ ልዑኩ ስቲቭ ዊትኮፍ ከዚህ ቀደምም በሚያዝያ ወር ወደ ሞስኮ በማቅናት ከፑቲን ጋር መምከራቸው የሚታወቅ ነው። ከፑቲን ጋር ባደረጉት ረዘም ያለ ማለትም 3 ሰዓታት የፈጀ ንግግር ብዙዎች ያስታውሷቸዋል። በሌላ በኩል ዩክሬን ከመቃብር የወጣ አስክሬን በምርኮኛ ለውጡኝ ማለቷ እያነጋገረ ይገኛል። የሩሲያ መንግስት ጉዳዩን ጥግ የደረሰ ጭካኔ ብሎታል። በዚህ ጉዳይ ላይ ማብራሪያ የሰጡት ሰርጌይ ላቭሮቭ የውጭ ጉዳይ ሚኒስትሩ በከፍተኛ መጠን ጉዳዩን ማውገዛቸው ተሰምቷል። ሰርጌይ ላቭሮቭ ይህንን ያወገዙት ዩክሬን በሁለተኛው የዓለም ጦርነት ሰማዕታት የነበሩ የሶቪየት ህብረት ወታደሮችን ከመቃብር አውጥቼ አስክሬናችሁን ልስጣችሁ፣ እናንተ ደግሞ የማረካችሁትን የዩክሬን ወታደር ላኩልኝ ማለታቸው ነው ሩሲያውን የውጭ ጉዳይ ሚኒስትር ክፉኛ ያስቆጣው። ዩክሬን በሰማዕታት መታሰቢያ ሙዚየም ውስጥ የሚገኙ የሶቪየት ህብረቶችን ወራሪዎች ናቸው፣ እዚህ ቀድሞውኑ ምንም አይሰሩም፣ ስለዚህ አስክሬናቸው ይሂድልንና የተማረከብን ወታደር ይመለስልን በማለት ነው ዓለምን ያስደነገጠችው። የዩክሬን ከፍተኛ ባለስልጣናትን ዘመነኛ ናዚዎች ስትል የምታጣጥለውና የምትኮንነው ሩሲያ እንዲህ አይነቱ እርምጃ የጭካኔውን ጥግ ያሳያል ብላለች። በሌላ በኩል የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ እርሳቸው ራሳቸው ከስልጣን ሊነሱ ጥቂት ቀርቷቸዋል ተብሎ በተወራባቸው ማግስት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከስልጣን መወገድ አለባቸው ማለታቸው ሌላኛው መነጋገሪያ ሆኗል። ቭላዲሚር ፑቲን ከስልጣን ገለል ቢሉ ለሰላም ይጠቅማል ያሉት ቮሎዲሚር ዜሌንስኪ መፍትሄውም እርሱ ነው ብለዋል። ከዚህ ቀደም የአውሮፓና የአሜሪካ መገናኛ ብዙሃን በስፋት እንደዘገቡት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪን በቅርብ አጋሮቻቸው የመቀየር ወይም መንግስታቸውን የመለወጥ ስራ ከአሜሪካና ከእንግሊዝ በኩል እንደተመከረ ሲነገር ቆይቷል። አሁን ደግሞ ዜሌንስኪ አጀንዳውን በሌላ ተመሳሳይ አጀንዳ በመተካት ጥፋቱ ያለው ፑቲን ጋር ነው፣ ፑቲን ነው መቀየር ያለበት ሲሉ ተናግረዋል። ቮሎዲሚር ዜሌንስኪ ከሰሞኑ በጸረ ሙስና ተቋማቸው ላይ በወሰዱት እርምጃ ምክንያት ከአውሮፓና ከአሜሪካ አጋሮቻቸው ጋር በከፍተኛ መጠን እንደተወዛገቡ የሚታወስ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው ከዚህ ቀደም ሰጥቼ የነበረው የተኩስ አቁም ስምምነት ይፈረም የሚል የጊዜ ገደብ 10 ቀን ቀርቶታል ካሉ ጥቂት ቀናት ተቆጥረዋል። እናም በቀጣይ አንድ ሳምንት ውስጥ ምን አይነት ውሳኔ ይወስናሉ የሚለው ጉዳይ እያነጋገረ ይገኛል። ቭላዲሚር ፑቲን በማዕቀብ ምክንያት ተጽዕኖ ይደርስበታል ወይስ አይደርስበትም የሚለውን ግን እርግጠኛ ሆኜ መናገር አልችልም ካሉ በኋላ ከዚህ ቀደም በማዕቀብ አንበረክካቸዋለሁ ያሉትን ቃል ቀስ ብለው ያጠፉ ይመስላሉ። ምክንያቱም እንኳን ሩሲያ ላይ አይደለም ሌሎች ሀገራት ላይም የሩሲያን ምርት እስከገዙ ድረስ ማዕቀብ እጥላለሁ ስትል ነው አሜሪካ ስታስጠነቅቅ የቆየችው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን በዚህ ጉዳይ ላይ መደንገጥም መገረምም የፈለጉ አይመስልም። ከዚህ ቀደም በጆ ባይደን እና በሌሎች አጋሮቻቸው አማካኝነት የተሰራው ስራ እዚህ ግባ የሚባል ተጽዕኖ ሩሲያ ላይ ባለማምጣቱ የትራምፕን ማስፈራሪያ ይፈሩታል ተብሎ አይጠበቅም። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።